በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾመ 40 ለዐቢይ ጾም በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። የዛሬው ሰንበት ቅድስት ይባላል። ባለፈው ሳምንት ዘወረደ ብለናል። ዘወረደ ማለት ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በዚህ ዓለም መመላለሱን፣ ማስተማሩን፣ መሰደዱን፣ መጠመቁን፣ መጾሙን፣ መከራ መቀበሉን፣ መገረፉን፣ መቸንከሩን፣ መሞቱን፣ በሞቱ ሞትን ድል አድርጎ መነሳቱን፣ ማረጉን የሚገልጽ ነው ብለናል። በአጠቃላይ ለሰው ልጆች ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ወደዚህ ዓለም የመጣው ረቂቁ የገዘፈበት፣ የማይታየው አምላክ የታየበት፣ የማይጨበጠው የተጨበጠበት እና የእመቤታችን የቅድስት ድንግል ማርያምን ሥጋ ለብሶ ወደዚህ ዓለም ወደዚህ እኛን ለማዳን መውረዱን የሚያሳይ ነው ብለናል። ተጨማሪ ደግሞ ይህ ሳምንት ጾመ ሕርቃል ይባላል ብለን የሕርቃልን ታሪክም የመስቀሉን ታሪክ አይተናል። ከዛሬ ጀምሮ ደግሞ ቅድስት ይባላል። ይህ ሳምንት ደግሞ ቅድስት ይባላል። አንደኛ ቅድስት ማለት ይኸውም ስያሜው የቅዱስ ያሬድ ነው። ስያሜ ተሰጥተዋል። በዐቢይ ጾም ያሉት ሰንበታት እሁዶች ሁሉ ስያሜ ያላቸው። ያለፈው ሳምንት ዘወረደ ብለናል። የዛሬው ደግሞ ቅድስት፣ የሚቀጥለው ደግሞ ምኩራብ ይባላል። እንዲህ እያለ ይቀጥላል ማለት ነው። ስለዚህ ቅድስት ያለበት ምክንያት ቅዱስ ያሬድ አንደኛ ሰንበትን የሚመለከት ነው። ሁለተኛ ቅድስት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40ው ቀን የሚጀምረው ዛሬ ስለሆነ ቅድስት ይለዋል። ጌታችን ቅዱስ እግዚአብሔር፣ ገናናው እግዚአብሔር፣ ኃያሉ እግዚአብሔር ሥጋ ለብሶ የጾመበት ጾም ስለሆነ ጾሙ ራሱ በሴት አንቀጽ ይጠራል፣ ቅድስት ተብሎ ይጠራል ማለት ነው። እሱ የጾመው ጾም ቅዱስ ነው። ቅዱስ እግዚአብሔር ነው የጾመው። አዎ፣ ለእኛ ለሰው ልጆች አርአያ ለመሆን የጾመው ጾም ቅዱስ ጾም ስለሆነ ቅድስት ይባላል። ሌላው ደግሞ ሰንበት የሚመለከት ነው። ሰንበት፣ ዕለተ ሰንበት የተመረጠች ዕለት ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰባት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳባት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም ዳግም የሚመጣባት ዕለት ናት። ዕለተ ሰንበት ቅድስት ትባላለች እና በእነዚህ በእነዚህ ምክንያቶች ቅድስት ይባላል። ሌላው የተለያዩ ስያሜዎች አሉት። ይሄ ጾም ሁዳዴ ይባላል። ሁዳድ ማለት የመንግስት እርሻ የሚመለከት ነው። የመንግስት እርሻ ዜጎች በሙሉ ተሰብስበው ያርሳሉ፣ ያርማሉ፣ ያመርታሉ። አዎ፣ ምክንያቱም ዜጋ የሆነ ሁሉ፣ ተገዥ የሆነ ሁሉ ያንን ያከናውናል ማለት ነው። ትልቁ፣ ሽማግሌው፣ ትንሹም፣ ወጣቱም፣ ሕፃኑም ሳይቀር ሁሉም ለዛ ያገለግላል ማለት ነው።
ይህ ጾምም ሁዳድ የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ባለቤቱ ራሱ የጾመው ጾም ስለሆነ ትልቁም ትንሹም ወጣቱም ከሊቅ እስከ ደቂቅ የሚጾመው ጾም ስለሆነ ሁዳድ፣ ጾመ ሁዳድ ይባላል። ሌላው ደግሞ ጾመ 40 ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛሬ እስከ ሆሳዕና ድረስ ያለው 40 ቀን ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ታላቁ ጾም ነው። ሰይጣን ድል የተደረገበት ጾም ነውና ጾመ 40 ይባላል። ጾመ ኢየሱስም ይባላል። አዎ፣ እከብር አይል ክቡር፣ እቀደስ አይል ቅዱስ፣ ቅዱስ እግዚአብሔር የጾመበት ጾም ስለሆነ ጾመ ኢየሱስ ይባላል። ስለዚህ እኛም እሱን አርአያና ምሳሌ አድርገን እንድንጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ምሳሌ አርአያ ለመሆን የጾመው ጾም ስለሆነ ጾመ ኢየሱስ ይባላል። ይህን ካልን የማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ጀምሮ ወጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልት እና 40 ሌሊት ጾመ ይላል። ቅዱስ ማቴዎስ ነው የጻፈው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ቅዱስ ማቴዎስ ጽፎልናል፣ መዝግቦልናል። ሠራዔ ሕግ ነውና ጾምን መጀመሪያ ሕግ አደረገ፣ አንድም ስራውን በጾም ጀመረ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ሳይውል ሳያድር ዕለቱን ወዲያው ወደ ገዳመ ቆሮንቶስ ሄዷል። ስለዚህ ሠራዔ ሕግ ነው። ሕግን ሊሰራ ነው ወደዚህ ዓለም የመጣው፣ ሊያስተምረን ነው። አዎ፣ ሊያስተካክለን ነው የመጣው፣ ሊመራን ነው የመጣው። አዎ ወገኖቼ፣ ስለዚህ እሱን ምሳሌና አርአያ እንድናደርገው ነው የመጣው። ስራውን በጾም ጀመረ። ስራ የምንሰራ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን ምሳሌ አርአያ አድርገን ልንጾም ልንጸልይ ይገባል። ምክንያቱም ሰይጣንን ድል ብንነሳው እሱን ምሳሌ አድርገን ስራ ከመግባታችን በፊት ስራችንን በጸሎት መጀመር ያስፈልጋል። በጸሎት መጀመር ያስፈልጋል። እሱ በጾም ነው የጀመረው። ስራውን ተግባሩን በዚህ ዓለም የሚያስተምርበትን ሁሉ ከማስተማሩ በፊት፣ ሂዶ ወንጌል ከመስበኩ በፊት ጾም ነው የጾመው። ስለዚህ ጾም መጾም ጠቃሚ መሆኑን ለማስተማር ነው። እና ስለዚህ ጾምን መጀመሪያ ሕግ አደረገ፣ አንድም ስራውን በጾም ጀመረ ይላል። መብል ለኃጣው መሰረት እንደሆነ ጾምም ለምግባር ለትሩፋት መሰረት ናትና። መብል ለኃጣው፣ የመጀመሪያዎቹ ሰዎች አዳምና ሔዋን የወደቁት በመብል ምክንያት ነው። በመብል ምክንያት ከገነት ወጥተዋል። በመብል ምክንያት ከእግዚአብሔር ጋር ተጣልተዋል። በመብል ምክንያት ወድቀዋል። በመብል ምክንያት ስለወደቁ ለኃጢአት መሰረት መብል እንደሆነ ሁሉ ጾምም ለምግባር ለትሩፋት መሰረት ነውና። አዎ፣ ለምግባር ለትሩፋት መሰረት ነው ጾም። ስለዚህ ጾሙ ለእኛ መሰረታችን ሕይወታችን ነውና ወገኖቼ። አዎ፣ እንደዚህ ይላል፣ እማ ለጸሎት ይላታል ጾምን። የጸሎት እናቷ ናት። እማ ለጸሎት። አያችሁ፣ የሚጾም ሰው ይጸልያል። እማ ለጸሎት፣ ጸሎት ደግሞ ለጾም አዎ እናት ናት። ጾም ለጸሎት እናት ናት። የሚጾም ሰው ትህርምተኛ ይሆናል። አንደበቱ ይታቀባል። ክፉ ቃላት ከመናገር፣ ሐሜት ከማማት ይጠበቃል። ሰውነቱ ንጹሕ ይሆናል በጾም ጊዜ። እና እማ ለጸሎት ይላታል። አባቶቻችን ይህንን ከሽነው አመስጥረው አስቀምጠውልናል ማለት ነው። ጾምን እማ ለጸሎት ይላታል። ወእኅታ ለአርምሞ፣ ለዝምታ እህቷ ናት። ለዝምታ እህቷ ናት። አያችሁ፣ አባቶቻችን አውቀው አቀላጥፈው የሚናገር አንደበት እያላቸው ዳዊት ወአርመምኩ ለሠናይ አለ። አዎ፣ ለመልካም ነገር እንኳን አለ። አሁን እኛ እኮ ክፉ ለመናገር፣ ክፉ ለመሆን፣ ክፉ ለማድረግ እንቸኩላለን። አባቶቻችን ግን መልካም ነገር እንኳን ለማድረግ፣ አዎ፣ ቀስ ብለው አስተውለው ነው የሚያደርጉትና ስለዚህ ወአርመምኩ ለሠናይ፣ ለመልካም ነገር እንኳን ዝም አልኩኝ አለ፣ አንደበቴን ዘጋሁኝ ብሏል። እና ስለዚህ የእግዚአብሔር ልጆች በጾም ጊዜ አንደበትን ማረም ያስፈልጋል። ያልተገራ አንደበት ያለን ሰዎች አለን። አዎ፣ ያልተገራ ምላስ ያለን ሰዎች አለን። በምላሳችን በአንደበታችን ሰው የምንጎዳ፣ ሰው የምናቆስል፣ ሰው የምንገድል ብዙ ሰዎች አለን ወገኖቼ። ስለዚህ በጾም ጊዜ እንዲህ ያሉ ነገሮች ሁሉ ስለሚታረሙ ወእኅታ ለአርምሞ ይላታል። ወነቅዓ ለአንብዕ፣ አዎ፣ ለእንባም ምንጭ ናት አለ። ለእንባ የሚጾም ሰው ይጸልያል። የሚጾም ሰው አንደበቱን ይገታል። የሚጾም ሰው ያለቅሳል። ደግሞ የሚያለቅሰው ለምንድን ነው? ኃጢአቱን አስቦ፣ በደሉን አስቦ፣ የሰራውን በደል፣ እግዚአብሔርን በድየዋለሁ፣ እግዚአብሔርን ያህል ጌታ፣ አዎ፣ በድየዋለሁ ብሎ ኃጢአቱን ደግሞ ተመራምሮ ኃጢአቱን አስቦ ያለቅሳል ማለት ነው። አዎ፣ እና ስለዚህ ወነቅዓ ለአንብዕ ወጥንተ ኵሉ ገድል ይላል። አዎ፣ ስለዚህ የእንባ ምንጭ ነው። ጾም የእንባ ምንጭ ነው። የሚጾም ሰው ይታረማል። የሚጾም ሰው ያለቅሳል። አዎ፣ ዓለምን ሁሉ ተመልክቶ ያለቅሳል ማለት ነው። አባቶቻችን የተጋደሉት ገድል፣ ቅዱሳን የተጋደሉት ገድል እያለቀሱ ነው። የዓለምን ኃጢአት እያሰቡ፣ የራሳቸውን ኃጢአት አስበው፣ የወንድማቸውን ኃጢአት በደል አስበው ያለቅሳሉ። እና ስለዚህ 40 መዓልትና 40 ሌሊት መሆኑ ስለምን ነው ከተባለ፣ ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ሌሊት 40 ጾም ወይም 40 ሌሊትና 40 ቀን የጾመው ለምንድን ነው ካልን፣ ነቢያት አባቶቻችን እነ ሙሴ እነ ኤልያስ 40 40 ጾመዋል ነቢያት አባቶቻችን። ስለዚህ ቀድሞ አባቶቹ ነቢያት 40 40 ጾመዋልና ከዚያ ቢያተርፍ ክፉዎች አይሁድ አተረፈ ብለው ይቃወማሉ። ከዛ ደግሞ ቢያጎድል አጎደለ ብለው ያተርፋሉ። ስለዚህ ነቢያት 40 40 ይጾሙ ነበር። ሙሴ 40 ጾመዋል። 40 ጾሞ ሕገ ኦሪትን መስርቷል። ጌታችንም መድኃኒታችን ኢየሱስ ክርስቶስ 40 ጾሞ ሕገ ወንጌልን የሚመሰርት ነውና 40 ጾመዋል ማለት ነው። ቢያተርፍ አተረፈ፣ ቢያጎድል አጎደለ ብለው አይሁድ ጌትነቱን ሕገ ወንጌልን ከመቀበል በተከለከሉ ነበርና ይላል። ሙሴ በ40 ዘመኑ ለዕብራዊ ረድቶ ግብፃዊውን ገድሎ በሆፃ ቀብሮታል። አዎ፣ ሙሴ በ40 ዘመኑ ነው እንግዲህ ወደ እግዚአብሔር ወዳዘዘበት ቦታ የተጠራው፣ ሕዝቡን እንዲሰበስብ፣ ሕዝቡን እንዲመራ፣ የእግዚአብሔርን ሕዝብ እንዲመራ እግዚአብሔር የጠራው በ40 ዘመኑ ነው። በ40 ዘመኑ ነው። እና ግብፃዊውን ዕብራዊውን ረድቶ ግብፃዊን ገድሎ በሆጻ ቀብሮታል ይላል። ሙሴ የወልደ እግዚአብሔር ምሳሌ ነው። ምሳሌ ነው። ይህ ወገኖቼ ምሳሌ ነው። ሙሴ የወልደ እግዚአብሔር ምሳሌ፣ ዕብራዊው የአዳም፣ ግብፃዊው የዲያብሎስ ምሳሌ ነው ይላል። አዎ፣ ሆጻ የመስቀል አንድም ሦስቱ አርእስተ ኃጣውእ ምሳሌ። ሙሴ 40 ጾሞ ሕገ ኦሪትን ሰርቷል። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። 40 ጾሞ ሕገ ወንጌልን የሚሰራ ነውና ሕገ ወንጌልን ሰርቷል። ክብር ምስጋና ይግባው። ሙሴ 40 ጾሞ፣ 40 መዓልት 40 ሌሊት ጾሞ ሕገ ወንጌልን፣ ሕገ ኦሪትን ሰርቷል። ኦሪት ዘጸአት ምዕራፍ 32 ከቁጥር 19 ጀምሮ ማንበብ ይቻላል። አዎ፣ እና ስለዚህ ሙሴ 40 መዓልት 40 ሌሊት ጾመ፣ አስርቱ ትእዛዛትን ተቀብሎ ሕገ ኦሪትን መስርቷል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም 40 መዓልት 40 ሌሊት ጾሞ ሕገ ወንጌልን መሰረተልን። ክብር ምስጋና ይግባው። ሕገ ወንጌል የምስራች ነው። አዎ፣ ወንጌል የምስራች ነው። እሺ፣ ሌላው 40 ዘመን በምድያም ኑሮ እስራኤልን ከግብፅ አውጥቷቸዋል። ሙሴ 40 ጾሞ ሕገ ወንጌልን፣ አዎ፣ ጌታችን ሕገ ወንጌልን መስርቷል። ሙሴ 40 ዘመን በምድያም ኑሮ እስራኤልን ከግብፅ አውጥቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ጾሞ ነፍሳትን የሚያወጣ ነፍሳትን አውጥቷል፣ ከገነት አውጥቷቸዋል። ሙሴ በምድያም 40 ዘመን ኑሮ እስራኤላውያንን ከግብፅ አውጥቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም መጥቶ 40 መዓልት 40 ሌሊት ጾሞ ነፍሳትን ከገነት፣ ማን ነው፣ ከሲኦል አውጥቷቸዋል ማለት ነው። አውጥቷቸዋል። አዎ። ሌላው የእስራኤል ጉበኞች በ40 ቀን ተመልሰዋል። እሱም መንግሥተ ሰማያት ጉበኛ ነውና መንግሥተ ሰማያትን ሊያስጎበኝ፣ መንግሥተ ሰማያትን ሊያስወርስ፣ መንግሥተ ሰማያትን እንድንወርስ ነው ወደዚህ ዓለም የመጣው። እሱ ራሱ መንግሥተ ሰማያት ነው። ቃሉ ራሱ መንግሥተ ሰማያት ነው። ሕገ ወንጌል ራሱ መንግሥተ ሰማያት ነው። አዎ፣ ይህንን ሊሰጠን ሊያድለን ነው ወደዚህ ዓለም የመጣው መድኃኒታችን ኢየሱስ ክርስቶስ። ስለዚህ 40 የጾመበት ምክንያት እነዚህ እነዚህ ናቸው። እስራኤል በገዳም 40 ዘመን ኑረው ምድረ ርስት ገብተዋል። እናንተም 40 ብትጾሙ ገነት መንግሥተ ሰማያት ትገባላችሁ ለማለት ነው። እስራኤል 40 ጾሞ ገነት ገብተዋል። እናንተም 40 ብትጾሙ ገነት መንግሥተ ሰማያት ትገባላችሁ ለማለት ነው። ሕዝቅኤል በጸጋማይ ጎኑ 40 ቀን ተኝቶ 600 ሙታን አስነስቷል። ሕዝቅኤል ማለት ነው። እናንተም 40 ብትጾሙ ትንሣኤ ዘለክብር ትነሳላችሁ ለማለት ነው። ዕዝራ 40 ቀን ከምግብ ተከልክሎ መጻሕፍትን ጽፏል። አንሰ በውእቶን መዋዕል ኢበላዕኩ እክለ ወኢሰተይኩ ማየ እሙንቱሰ መዓልተ ይጽሕፉ ወሰርከ ይዴረሩ ይላል። እነዚያ ቀን ሲጽፉ እየዋሉ ማታ ይመገባሉ። እኔ ግን አለ፣ እሱ ማለት ነው ራሱን፣ እሱ ግን ቀን ሲያጽፈው የሚውለውን ሌሊት ሲያስበው ያድር ነበርና እናንተም 40 ብትጾሙ ምስጢር ይገለጥላችኋል ለማለት ነው። አዎ፣ ሌላ ምሳሌ አለ። እባብ ለምሳሌ አካሉ የደገደገበት እንደሆነ 40 ቀን ከምግብ ተከልክሎ ይሰነብታል። እባብ ማለት ነው። በስቁረተ ዕፅ በስቁረተ እብን ቢሉ አልፎ ቢሄድ ተገፎ ይወድቅበታል፣ ይታደሳል። እናንተም 40 ብትጾሙ ተሐድሶተ ነፍስ ታገኛላችሁ ለማለት ነው። ምሳሌውን አውቆ እንግዲህ በዚህ አስመስለዋል። ፍጻሜው ግን እንደምን ነው ከተባለ አዳም በ40 ቀን ያገኘውን ልጅነት አስወስዶ ነበርና ለሱ እንደ ካሰ ለማጠየቅ ነው ማለት ነው። 40 ቀን አዳም የተፈጠረው የ30 ዓመት ጎልማሳ ሆኖ ነው። በ40 ቀኑ በተፈጠረ በ40 ቀኑ ወደ ገነት ገብቷል እና ልጅነት ተሰጥቶት ነበረ። ልጅነት ተሰጥቶታል። ርስት ገነትን ያህል ቦታ ተሰጥቶታል። እግዚአብሔርን ያህል ጌታ ሁልጊዜ እየጎበኘው ከእግዚአብሔር ጋር እንዲኖር ነበረ። እንግዲህ ተመልከቱ። እና ስለዚህ ጌታችን የጾመው የካሳ ጾም የሚባለው ለዚህ ነው። የካሳ ጾም ይባላል፣ ዐቢይ ጾም። ለምን? አዳም በ40 ቀኑ ያገኛትን ልጅነት አስወስዶ ነበርና ጌታችንም 40 ጾሞ ያንን የተወሰደውን ልጅነት መልሶለታል ማለት ነው። መልሶለታል። እና ስለዚህ የእግዚአብሔር ቤተሰቦች በእነዚህ ምክንያት ነው ጌታችን 40 የጾመበት ምክንያት። እነዚህ ነገሮች ሁሉ የታዩበት ነው። ሌላው አራቱ ባህርያት 10 10ሩን ለመካስ አምስተኛ ባሕርየ ነፍስን የጨመሩ እንደሆነ ስምንት ስምንቱን ሊክስ እንደመጣ ለማጠየቅ፣ ከዚህም ተራበ። አዎ፣ እንግዲህ የ40 መዓልት 40 ሌሊት ከሠተ ከመ ኢሐመ ሥጋሁ እምረኃብ ወጽምእ በኃይል ዘይደሉ ለመለኮት ይላል። እንግዲህ አርእስተ ኃጣውእ የሚባሉ ሦስቱን አርእስተ ኃጣውእ ድል አድርጓቸዋል ማለት ነው። ሦስቱ አርእስተ ኃጣውእ የሚባሉት እነዚህን ስንመለከት እነዚህ በኃጢአት ክህደት ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን አርእስተ ኃጣውእ፣ ሦስቱን አርእስተ ኃጣውእ ድል ነስቷቸዋል ማለት ነው። እነዚህ ምንድን ናቸው ካልን፣ አፍቅሮ ንዋይ፣ ገንዘብ መውደድ ነው። ሌላው ደግሞ ትዕቢት ነው። ሌላው ደግሞ ስስት፣ ሶስት ነገሮች ናቸው። እነዚህን ድል አድርጓል ጌታችን ኢየሱስ ክርስቶስ። ዲያብሎስ በሦስቱ ድል ተነስቷል። ድል እናንተም ብትጾሙ በሰውነታችሁ፣ በሕይወታችሁ፣ በኑሯችሁ የሚፈታተኗችሁን ነገሮች ሁሉ ድል ታደርጋላችሁ ለማለት ነው ወገኖቼ። ስለዚህ በፈተና የተከበብን ሰዎች ነን ወገኖቼ። በዚህ ዓለም ስንኖር ብዙ ፈተና አለ። ብዙ ፈተናዎች አሉ። በፈተና የተከበብን ሰዎች ነን። እንደ ሀገርም ሀገራችን በፈተና ውስጥ ያለች ሀገር ነች። እንደ ሰውም ደግሞ በየግላችን በእያንዳንዳችን ሕይወት ብዙ ፈተናዎች አሉ እና ስለዚህ እነዚህ ሶስት አርእስተ ኃጣውእ የሚባሉት እነዚህ ናቸው። እንግዲህ ስስት፣ ትዕቢት፣ ፍቅረ ንዋይ ናቸው። አዎ፣ ስስት እንግዲህ በስስት ቢመጣ በአፍቅሮ ንዋይ መጥቷል፣ በስስት መጥቷል፣ በትዕቢትም መጥቷል። በትዕቢት ሲመጣበት በትህትና ድል ነስቶታል። በስስት ሲመጣበት በንዋይ፣ ማነው፣ በአፍቅሮ ንዋይ ሲመጣ በጸሊአ ንዋይ፣ በስስት ሲመጣበት ደግሞ በልግስና ማለት በእነዚህ ሁሉ ድል አድርጓል ማለት ነው። እና ስለዚህ እነዚህን ድል ብትነሱ፣ እናንተም ዲያብሎስን ድል ብትነሱ፣ ብትጾሙ ድል ትነሳላችሁ ለማለት ነው። የእግዚአብሔር ልጆች፣ እንግዲህ አምላካችን ልዑል እግዚአብሔር ይህንን ድል እንድንነሳ ኃይል የሰጠን፣ ጾም ጹመን በሀገርም እንደ ሀገርም እንደ ግለሰብም ደግሞ በእያንዳንዳችን ሕይወት ያሉትን ፈተናዎች ሁሉ ድል እንድንነሳ ድል አድርጎ የሰጠን ጾም ስለሆነ ሁላችሁም በርትታችሁ እንድትጾሙ እናሳስባለን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ሁላችንን እግዚአብሔር ይባርከን ይቀድሰን። ጾሙን ይባርክልን ይቀድስልን። ጹመን ለማበርከት ለብርሃነ ትንሣኤው በሰላም ያድርሰን። በያላችሁበት ሰላማችሁን ያብዛ። አሜን።